ዘመን ደግ ሰው ያልቃል፣ መተማመን ይጎድላል። በምድር ላይ የሚኖሩ ሰዎች ታላቅ ድንጋጤ ይይዛቸዋል። የጽድቅ መንገድ ትሰወራለች፣ ሃይማኖትም ከሀገር ትጠፋለች። ፀሐይ ድንገት በሌሊት ታበራለች። ከእንጨቶች ደም ይፈሳል፣ ድንጋዮች አፍ አውጥተው ይጮሃሉ። ከዚህ ሁሉ በኋላ ብዙዎች ያልጠረጠሩት ይነግሳል። በዚህ ንግስናም የተነሳ ሀገሮች ይሸበራሉ። ጥቅል እሳት ከሰማይ ይወርዳል። የምድረ በዳ አውሬዎች ወደ ከተማ ይገባሉ። ሰዎች እርስ በርሳቸው ይገዳደላሉ። ያን ጊዜ ጥበብ ከሰው ልጅ ትሰወራለች። በምድር ላይ ኃጢአት ይበዛል። ሰው የክብር ሞትን ይመኛል፣ ፈጽሞ ግን ከየትም አያገኛትም። ምድርም ምድረ በዳ ትሆናለች። ይህንን ለዘመናት የተነገሩ ትንቢቶች ማን አስተዋለ? ማንስ ተረዳ? እንደምን ሰነበታችሁ ውድ ኢትዮጵያውያን። በዛሬው መርሃ ግብራችን ስለ መጨረሻው ዘመን በተለይ እነ ቅዱስ ዳዊት፣ ነብዩ ዳንኤል፣ እዝራ ሱቱኤል፣ ነብዩ ሕዝቅኤል እና ሌሎችም ቅዱሳን ነቢያት እንዲሁም ሐዋርያት የተናገሩትን ትንቢቶች ይዘንላችሁ ቀረብን። እስከ መርሃ ግብራችን ፍጻሜ አብሮነታችሁ አይለየን። ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል ምልክቷን መጫኑን አይዘንጉ። ስለ መጨረሻው ዘመን የሐሳዌ መሲህን የምጽአትን ነገር ነቢያት፣ ሐዋርያት፣ ቅዱሳን የጻፉት እጅግ ሲሆን ጥቂቱን እንኳ ያስተዋለ የለም። ቅዱስ ዳዊት በመዝሙሩ እንዲህ አለ፦ አቤቱ አድነኝ፣ ደግ ሰው አልቋልና ከሰው ልጆችም መተማመን ጎድሏልና እርስ በርሳቸው ከንቱ ነገርን ይነጋገራሉ። በሽንገላ ከንፈር ሁለት ልብ ሆነው ይነጋገራሉ። የሽንገላን ከንፈሮች ሁሉ እግዚአብሔር ያጠፋቸዋል። ታላቅ ነገርን የምትናገረውን ምላስ ወይንም ምላሳችንን እናበረታለን። ከንፈራችን የኛ ነው፣ ጌታችን ማን ነው የሚሉትን ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል፣ መድኃኒትንም አደርጋለሁ ይላል። አቤቱ አንተ ጠብቀን፣ ከዚህም ትውልድ ለዘላለም ታደገን። በሰው ልጆች ዘንድ ምናምንቴ ከፍ ከፍ ባለ ጊዜ ክፎች በዙሪያቸው ሁሉ ይመላለሳሉ ይላል በምዕራፍ 11 ከቁጥር 1 እስከ 8 ባለው ምዕራፉ ላይ። ቅዱስ ዑራኤል ወደ እዝራ ሱቱኤል ተልኮ ስለ መጨረሻው ዘመን ስለ ሐሳዊ መሲህ የነገረው ሲሆን የዘመኑን ክብደት እንዲህ ይገልጠዋል። ምልክቱም እነሆ ወራት ይመጣል፣ በምድር የሚኖሩትም ሰዎች ታላቅ ድንጋጤ ይይዛቸዋል። የጽድቅ መንገድም ትሰወራለች፣ ሃይማኖትም ከሀገር ትጠፋለች። በደልም አንተ ካየኸውና ከሰማኸው ይልቅ ይበዛል። ዛሬ የጠፋና የፈረሰ ሆኖ የምታየውም ሀገር ይጠፋል፣ ምድርም ምድረ በዳ ትሆናለች። ልዑልም ሕይወትህን ከሰጠህ ከ3 ወራት በኋላ ምድርን ስትታወክ ታያታለህ። ፀሐይም ድንገት በሌሊት ታበራለች፣ ጨረቃም ድንገት በቀን ትወጣለች። ከእንጨቶችም ደም ይፈሳል፣ ድንጋዮችም አፍ አውጥተው ይጮሃሉ፣ ሕዝቡም ይታወካሉ፣ ከዋክብትም ይረግፋሉ። ብዙዎች ያልጠረጠሩት ይነግሳል፣ ሁሉም ሰው ቃሉን ይሰማሉ። በብዙ ሀገሮች ሽብር ይሆናል፣ ጥቅል እሳት ከሰማይ ይላካል፣ የምድረ በዳ አውሬዎችም ከቦታቸው ይፈልሳሉ። ከሴቶችም ባለምልክት ይወለዳል፣ የሚጣፍጠውም ውሃ መራራ ይሆናል። ወንዶችም እንደ ጠላት በድንገት እርስ በርሳቸው ይገዳደላሉ። ያን ጊዜም ጥበብ ከሰው ልጆች ትሰወራለች፣ ምክርም ወደ ማደሪያዋ ትመለሳለች። ብዙ ሰዎች ይፈልጓታል፣ ነገር ግን ፈጽሞ አያገኟትም። በምድር ላይ ኃጢአት፣ አመፅም ስንፍናም ትበዛለች። አንዲቱ ሀገር አቅራቢያዋን ሀገር በእውኑ በአንቺ ዘንድ የተደረገ ጽድቅ አለን ወይስ ጽድቅን የሚያደርግ ሰው አለ ብላ ትጠይቃታለች። ያቺም ሀገር የለም ትላታለች። በዚያም ወራቶች ሰው ሞትን ይመኛል፣ ነገር ግን አያገኘውም። ወንዱም ሚስትን ያገባል፣ ደስም አይለውም። ይደክማል፣ ስራውንም ይሰራል፣ መንገዱ ግን አይከናወንለትም። ይህንንም ምልክት እነግርህ ዘንድ ተላኩ ይላል እዝራ ሱቱኤል። የሐሳዌ መሲህን መንገድ የሚጠርጉለት ሶስት ነገስታትና በቀንድ የተመሰሉ ሐሰተኞች ነቢያት ያሉበት በትዕቢት እኔ አምላክ ነኝ የሚለው ሐሳዊ መሲህ እንደሚነሳ 3 ዓመት ከ6 ወር ምድርን አሰቃይቶ እንደሚገዛ ነቢዩ ዳንኤል የጻፈልን እንዲህ ይነበባል። ከዚህም በኋላ በሌሊት ራእይ አየሁ። እነሆም የምታስፈራና የምታስደነግጥ እጅግም የበረታች ታላላቅም የብረት ጥርሶች የነበሯት አራተኛ አውሬ ነበረች። ትበላና ታደቅቅ ነበር፣ የቀረውን በእግሯ ትረግጥ ነበር። ከእርሷም በፊት ከነበሩት አራዊት ሁሉ የተለየች ነበረች። 10 ቀንዶችም ነበሯት። እነሆም በመካከላቸው ሌላ ትንሽ ቀንድ ወጣ። እንደ ሰው ዓይኖች የነበሩ ዓይኖች፣ በትዕቢትም የሚናገር አፍ ነበሩበት። ከዚህም በኋላ ከቀሩት ሁሉ ተለይታ እጅግ ስለምታስፈራው፣ ጥርሶቿም የብረት ጥፍሮቿም የነሐስ ስለሆኑት፣ ስለምትበላውና ስለምታደቀው የቀረውንም በእግሯ ስለምትረግጠው ስለ አራተኛይቱ አውሬ በራሷም ላይ ስለነበሩት ስለ 10ሩ ቀንዶችም በኋላም ስለወጣው በፊቱም ሶስቱ ስለወደቁ ዓይኖችና ትዕቢት የተናገረ አፍ ስለነበሩት መልኩም ከሌሎች ስለበለጠው ስለሌላው ቀንድ እውነቱን ለማወቅ ፈቀድኩ። እነሆም ያ ቀንድ ከቅዱሳን ጋር ሲዋጋ አየሁ። በዘመናት የሸመገለው እስኪመጣ ድረስ ፍርድም ለልዑሉ ቅዱሳን እስኪሰጥ ድረስ ቅዱሳኑም መንግስቱን የሚወስዱበት ዘመን እስከሚመጣ ድረስ አሸነፏቸው። እንዲህም አለ፣ አራተኛይቱ አውሬ በምድር ላይ አራተኛ መንግስት ትሆናለች። እርሱም ከመንግስታት ሁሉ የተለየ ይሆናል። ምድሪቱንም ሁሉ ይበላል፣ ይረግጣታልም፣ ያደቃታልም። 10ሩም ቀንዶች ከዚህ መንግስት የሚነሱ 10 ነገስታት ናቸው። ከእነርሱም በኋላ ሌላ ይነሳል፣ እነርሱም ከፊተኞች የተለዩ ይሆናሉ። ሶስቱንም ነገስታት ያዋርዳቸዋል። በልዑሉም ላይ ቃልን ይናገራል፣ የልዑሉም ቅዱሳን ይሰባበራሉ። ዘመናትና ሕግን ይለውጥ ዘንድ ያስባል። እስከ ዘመንና እስከ ዘመናት እስከ እኩሌታ ዘመንም በእጁ ይሰጣሉ። ነገር ግን ፍርድ ይሆናል፣ እስከ ፍጻሜም ድረስ ያፈርሱትና ያጠፉት ዘንድ ግዛቱን ያስወግዱታል ይላል ዳንኤል በትንቢቱ። ስለ መጨረሻው ዘመን የጎግና የማጎግ ጦርነት ተገልጦለት በምዕራፍ 38 እና 39 ላይ በስፋት ትንቢት የተናገረ ሲሆን በምዕራፍ 38 ከቁጥር 5 እስከ 6 ላይ ፋርስንና ኢትዮጵያን ፉጥንም ከእነርሱ ጋር ጋሻና የራስ ቁርን የለበሱትን ሁሉ ጋሜርንና ጭፍሮችን ሁሉ በሰሜን ዳርቻም ያለውን የቴርጋማን ቤትና ጭፍሮቹን ሁሉ ብዙዎችም ሕዝቦች ከአንተ ጋር አወጣለሁ በማለት የጦርነቱ ተካፋይ ስለሚሆኑ ሀገራት ጭምር ጽፏል ሕዝቅኤል በትንቢቱ። ይህ ነቢይ ከጦርነቱ በኋላ እስራኤል በክርስቶስ እንደሚያምኑ ሲጽፍ ዶፍም የበረዶም ድንጋይ እሳትና ድኝም በእርሱና በጭፍሮቹ ከእርሱም ጋር ባሉ በብዙ ሕዝብ ላይ አዘንባለሁ፣ ታላቅ እሆናለሁ፣ እቀድስማለሁ፣ በብዙም አሕዛብ ዓይን የታወቅኩ እሆናለሁ፣ እኔም እግዚአብሔር እንደሆንኩ ያውቃሉ ይላል በትንቢተ ሕዝቅኤል ምዕራፍ 38 ላይ የሰፈረው ኃይለ ቃል። በአርማጌዶን የሚሆን የጎግና ማጎግ ፍልሚያ በአራቱም የምድር ማዕዘን ያሉትን አሕዛብ ጎግና ማጎግን እንዲያስታቸው ለሰልፍም እንዲያስከትታቸው ይወጣል፣ ቁጥራቸውም እንደ ባህር አሸዋ የሚያህል ነው ይላል ዮሐንስ በራእዩ ምዕራፍ 20 ከቁጥር 8 ላይ። ባለራእዩ ዮሐንስ ሲቀጥልም በመጨረሻው ዘመን ከባድ ፍልሚያ እንደሚካሄድ የተጻፈ ሲሆን እነዚህም የምድርን ሲሶ ማለትም 1/3ኛውን ሊያጠፉ እንደሚችሉ ዮሐንስ በራእዩ ይናገራል። ይህም አሁን ካለው 7 ቢሊዮን ሕዝብ ገደማ ቢሰላ ወደ 2.3 ቢሊዮን ሕዝብ በአማካይ ይደርሳል እንደማለት ነው። ይኸውም እንደ ቅዱስ ዮሐንስ ራእይ በዚያን ጊዜ 7 ስራ የሚሰሩ መላእክት የሚነሱ ሲሆን ፊተኛው መላእክት ሲነፋ ደምም የተቀላቀለበት በረዶና እሳት ሆነ፣ ወደ ምድርም ተጣለ። የምድርም ሲሶ ተቃጠለ፣ የዛፎችም ሲሶ እንዲሁ ተቃጠለ፣ የለመለመም ሳር ሁሉ ተቃጠለ። ሁለተኛውም መልአክ ነፋ፣ በእሳት የሚቃጠል ታላቅ ተራራን የሚመስል ነገር በባህር ተጣለ። የባህርም ሲሶ ደም ሆነ። በባህርም ከሚኖሩ ሕይወት ካላቸው ፍጥረቶች ሲሶ ሞተ፣ የመርከቦች ሲሶ ጠፋ። ሶስተኛው መልአክ ነፋ፣ እንደ ችቦም የሚቃጠል ታላቅ ኮከብ ከሰማይ ወደቀ። ከወንዞችና ከውሃ ምንጮች ሲሶ ደረቀ። የኮከቡም ስም እሬቶ ይባላል። የውሃውም ሲሶ መራራ ሆነ። መራራም ስለተደረገ በውሃው ጠንቅ ብዙ ሰዎች ሞቱ ይላል ዮሐንስ በራእዩ። በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህንን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። የጌታ ቀን ደርሷል ብላችሁ ከአይምሯችሁ ቶሎ እንዳትናወጡ እንዳትደነግጡም፣ ማንም በማንኛውም መንገድ እንዳያስታችሁ። ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። በዚያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ይገለጣል። ይድኑ ዘንድ የእውነት ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችንም በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው። ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል ይላል ብርሃነ ዓለም ቅዱስ ጳውሎስ። ወንጌላዊው ዮሐንስም ስለ መጨረሻው ዘመን ተገልጾለት በጻፈው ራእይ ላይ ስለ ዓለም መጨረሻ በስፋት የጻፈ ሲሆን ከእልፈተ ዓለም አስቀድሞ በግብሩ አውሬ የተባለው ሐሳዊ መሲህ ወደዚች ምድር መጥቶ በምትሃት ተአምሩ ዓለምን ሁሉ እንደሚያስት 3 ዓመት ከመንፈቅ በምድር ላይ እንደሚነግስና ምልክቱን በምድር የሚኖሩ እንዲቀበሉት እንደሚያደርግ በስፋት ጽፏል። ሐሳዊ መሲህ ወደ ምድር ከመምጣቱ በፊት በዓለሙ ሁሉ ወንጌል እንደሚሰበክና በክርስቶስ የባህሪ አምላክነት ዓለም በመላ የሚያምንበት መልካም ጊዜ እንደሚመጣና በኢትዮጵያ ስለሚነግሰው ደገኛ ንጉስና በጊዜው ዓለም ሁሉ ወልድ ዋህድ በምትለው የቀናች እምነት እንደሚመለስ በስፋት ሲጽፉ ከዚያ በኋላ አስፈሪው የሐሳዊ መሲህ ጊዜ እንደሆነ ጽፈዋል። ምስጋና ለመጋቢ ሐዲስ ሮዳስ ታደሰ ይድረስልን። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን፣ ከትንሳኤውም ያሳትፈን።